በቅዱስ ገብርኤል ላይ አፍ መክፈት አይቻልም፣ አይቻልም። በእውነት አይቻልም። በእውነት ነው ብላችሁ ያመጣው ነው ለገብርኤል ለሚካኤል ዣንጥላ ለገብርኤል ምን ያደርግለታል? እኛ ለገብርኤል ነው እንዴ ዣንጥላ የምንሰጠው ነው እንዴ? ይኸው ለጌታ ሰጥቻለሁ ብሎ የመኪና ቁልፍ ሲሰጥ ታዲያ ለምን ይቀበለዋል? ለምን ይቀበል? ለጌታ ነው የሰጠው። በጣም ነው የሚያሳዝነው። በጣም ምን አገባቸው ሲጀመር። እንኳን ዣንጥላ ሌላ ነገር ብንሰጥ ስለ ገብርኤል ምን ይመለከታቸዋል? ዳሩ ግን ለቅዱስ ገብርኤል ጠበቃ መሆን አይቻልም። በቂ ነው፣ ራሱ በቂ ነው። ታያላችሁ ምልክት። እኔ ነብይ ስለሆንኩ አይደለም። ታያላችሁ። እኔ የተከፈተ አንደበት ይዘጋዋል። እንኳን እንዲህ አይነቱን ተራ ሰው ዘካርያስን ቆልፎታል። በቅዱስ ገብርኤል ላይ አፍ መክፈት አይቻልም፣ አይቻልም። በእውነት አይቻልም። በእውነት ነው ብላችሁ በጭራሽ አይቻልም። እንደው ቸርነቱ የእግዚአብሔር ቸርነት ካልከለከለው በስተቀር በፍጹም እኔ ለቅዱስ ገብርኤል ጥብቅና አልቆምም። ግን እግዚአብሔር ብቻ ነው የሚመሰገነው። በአንድ በኩል በባህሪው ምስጉን ነው፣ ብቻውን ነው የሚመሰገነው። የእሱን ምስጋና ወስደን ለሌላ ሰው አንሰጥም። በፈጣሪነት የሚመሰገነው እሱ ብቻ ነው። በነፍስም በስጋም የሚመሰገነው እሱ ብቻ ነው። ምስጋና የባህሪው ነው፣ ይሄ ብቻ ነው። ግን ደግሞ እሱ የፈቀደላቸው የሚመሰገኑ አሉ። እንደው ሰዎቹ መጽሐፍ ቅዱስ ስለሚጠቅሱ መጽሐፍ ቅዱስ ብቻ ልጥቀስና ለሌላው ምስጋና እንደሚገባ ልናገር። የእግዚአብሔርን ምስጋና አይደለም፣ እንደየክብሩ ማለት ነው። እንደየክብሩ ማለት ነው። ይሄ እግዚአብሔር ብቻ ነው የሚመሰገነው፣ ገብርኤል ለምን ይመሰገናል የሚል ሰው እኮ ይሄንን ስለረዳችሁኝ 50 ሳንቲ 60 ሳንቲ ስለሰጣችሁኝ አመሰግናለሁ ይላል እኮ። ለምን ያመሰግናችኋል? የለም እንደዚህ እንደየክብሩ መጽሐፍ ቅዱስ እንደዚህ ይላል። ሮሜ ምዕራፍ 13 ቁጥር 7 ላይ ለሁሉ የሚገባውን አስረክቡ ይላል። አይገርምም? ለእግዚአብሔር ብቻ አለ። ለሁሉም ምን አስረክቡ አለ? የሚገባውን አስረክቡ። የሚገባውን ለባለስልጣኑም የሚገባውን፣ ለካህኑም የሚገባውን፣ ለወለደህ አባትም የሚገባውን፣ ላስተማረህም የሚገባውን፣ ለመላእክትም የሚገባቸውን፣ ለቅዱሳንም የሚገባቸውን የሚገባውን ነው። ከሚገባው በላይ አይደለም። የሚገባውን ለሁሉም ነው ያለው። ለሁሉም የሚገባውን አስረክቡ። ይቀጥልና ግብር ለሚገባው ግብርን፣ ቀረጥ ለሚገባው ቀረጥን፣ መፈራት ለሚገባው መፈራትን፣ ክብር ለሚገባው ክብርን ስጡ አለ። የኛ አምላክ እንደዚህ ነው። ለሚገባው ስጡ። እኛ እኮ በመንግስታት ግብር ወይም ቀረጥ ላይ የሐሰት ትምህርት አናስተምርም። ለምድራዊ መንግስት ግብር መክፈል አይቻልም የሚሉ እኮ አሉ። ቤተክርስቲያን ይሄን አታስተምርም። ራሱ ክርስቶስ ገብሮ አሳይቷታል። ራሱ በመጽሐፍ ላይ ማለት ነው። ለሚገባው የሚገባውን ስጡ። የጨዋ ትምህርት ነው ይሄ። እንደዚህ ነው የምታስተምረው ቤተክርስቲያን። በሌላ ቦታ በሮሜ ምዕራፍ 2 ቁጥር 10 ላይ ነገር ግን በጎ ስራ ለሚያደርጉ ሁሉ ምስጋናና ክብር ሰላምም ይሆንላታል ይላል። በጎ ስራ ለሚያደርግ ሁሉ ምስጋና፣ ክብር፣ ሰላም ይገባዋል አለ። እና ቅዱስ ገብርኤል ካንተና ከኔ ያንሳል እንዴ? እኔና አንተ በጎ ስራ አድርገን እናመሰግናለን ከተባልን ቅዱስ ገብርኤልን ማመስገን ኃጢአት ነው እንዴ? የእግዚአብሔርን መቀማት ነው እንዴ? ከየት የመጣ ትምህርት ነው ይሄ? ቅዱስ ጳውሎስ ሁለት አይነት ምስጋና ሲያመሰግን እናየዋለን። የቆሮንቶስ ሰዎችን ጠቅሶ በአንድ ምዕራፍ ማለት ነው። በቆሮንቶስ ላይ ሁለት አይነት ምስጋና፣ አንደኛው በሰዎቹ እግዚአብሔርን ያመሰግናል። ሁለተኛው ደግሞ ራሱ ሰዎቹንም ያመሰግናል። ከእግዚአብሔር ውጪ በፍጹም ክብር ምስጋና አይገባም ከተባለ አንደኛው ተጠያቂ ቅዱስ ጳውሎስ ነው ማለት ነው። ሁለቱንም ጥቅስ ልንገራችሁ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 4 ላይ በክርስቶስ ኢየሱስ ስላመናችሁ በተሰጣችሁ በእግዚአብሔር ጸጋ ምክንያት ሁልጊዜ ስለናንተ አምላክን አመሰግነዋለሁ አለ። ስለናንተ ማንን አመሰግነዋለሁ አለ? እናንተ ክርስቶስን መስላችሁ የክርስቶስን ቃል አምናችሁ ስለኖራችሁ በእናንተ እግዚአብሔር አሁን በእናንተ ቤተክርስቲያን እግዚአብሔርን ታመሰግነዋለች። እንዲህ ክብብ ብላችሁ መታችሁ ስለምትማሩ ስለምታስቀድሱ በእናንተ እግዚአብሔርን አመሰግነዋለሁ አለ። ቀጠለና አንደኛ ቆሮንቶስ ምዕራፍ 11 እንደገና ደግሞ ቁጥር 2 ላይ ወንድሞቼ ሆይ በሁሉ ስለምታስቡኝና አሳልፌ እንደሰጠኋችሁ ወግን ፈጽማችሁ ስለያዛችሁ አመሰግናችኋለሁ አለ። አሁን ደግሞ የቆሮንቶስ ሰዎችን ምን አደረገ ቅዱስ ጳውሎስ? አመሰግናቸው። እና እግዚአብሔር ብቻ የለም የለም፣ መመስገን ለሚገባው ታመሰግናለህ። የእግዚአብሔርን ቀምተህ ግን አይደለም። መች ተከራከሩልኛል እግዚአብሔር ያላለውን። ይልቁንስ የመንፈስ ቅዱስን የሚቀሙት እነሱ ናቸው። የመንፈስ ቅዱስን መቀማት በጉልበት የማይሆነውን ማለት ነው፣ ያልተሰጠውን። ስለዚህ ብቻ የኛ ትምህርት አይደለም፣ ብቻ የፕሮቴስታንቱ ነው። አምስት pillars፣ አምስት አዕማድ አሏቸው ብቻ የሚሏቸው።